ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤቱ ያደረጉት ንግግር የለውጥ ኃይል የመሆን አቅም እንዳለው ተገለጸ። የአሰላ ብቅል ፋብሪካን የገዛው የኦሮሚያ አርሶ አደሮች ህብረት ስራ ዩኒየን እና የመንግስት የልማት ድርጅቶች ሚኒስቴር ስምምነት ተፈራረሙ። ወደ ዝርዝሮቹ አልፋለሁ፣ አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤቱ ያደረጉት ንግግር የለውጥ ኃይል የመሆን አቅም አለው ሲሉ ምሁራን ገለጹ። ኦቢኤን በወቅታዊ ጉዳይ ላይ ከምሁራኑ ጋር የውይይት መድረክ አዘጋጅቷል። አዳና ሰፋ።
የኢፌዴሪ ጠቅላይ ሚኒስትር ሆነው የተሰየሙት ዶክተር አብይ አህመድ ለመላው የኢትዮጵያ ሕዝብ ያደረጉትን ንግግር አስመልክቶ ምሁራን ኦቢኤን ባዘጋጀው ወቅታዊ የውይይት መድረክ ላይ አስተያየታቸውን ሰጥተዋል። ጠቅላይ ሚኒስትሩ ከዚህ ቀደም ባልተለመደ መልኩ በኢኮኖሚ፣ ፖለቲካ፣ በዲሞክራሲና በሌሎች አብይ ጉዳዮች ላይ ያደረጉት ንግግር የሰውን ቀልብ የሳበና በሁሉም ዘንድ ተስፋ የሚፈጥር ነውም ሲሉ ምሁራኑ ገልጸዋል።
Jechi hin cabsa. Jechi wal'aanas.
ቃል ይሰብራል፣ ቃል ያድናልም። የአዋቂ ንግግር ሰውን ይፈውሳል። አዋቂ ከስራው ይልቅ ንግግሩ ነው ሰውን የሚፈውሰው የሚያድነው። አላዋቂው ደግሞ ከስራው ይልቅ ንግግሩ ነው የሚጥለው። ዞር ብለን የሀገራችንን ታሪክ ከቃኘን በርካቶችን ትጥቅ ያስፈታና ልብን የማረከው ንግግር ወይም ቃል ነው። ለምን ካልን የጠቅላይ ሚኒስትሩ ንግግር በብዙ ነገር የታጀበ ነው። የሀገሪቱን የፖለቲካ ባህልም የመቀየር ኃይል አለው። ንግግራቸው ያለው አንድምታ ህዝቡ ይህ መንግስት የኔ ነው እንዲል ያደርጋል። ሰላማዊ የስልጣን ሽግግሩን በምሳሌነት የሚጠቀስ ነው ብለዋል።
Seenaa biyya kanaa keessatti hoogganaa biyya tokko hoogganuu hoogganaa kan biraatti karaa nagaadhaaf tasgabbii qabutti.
በዚች ሀገር ታሪክ ውስጥ በሰላማዊ መንገድ የስልጣን ሽግግሩን ማከናወን ለመጀመሪያ ጊዜ ነው እያየን ያለ ነው። ይህ በአንድ ፖለቲካ ውስጥ የተካሄደ ቢሆንም ለዚች ሀገር የፖለቲካ ለውጥ ተስፋ የሚጥል ነው፣ ለሌሎችም ተሞክሮ የሚሆን ነው።
Kan isaan jala muranii ka'an keessaa namni tokko mirga isaatiif akkuma falmatu.
ጠቅላይ ሚኒስትሩ በንግግራቸው አጽንኦት ከሰጡት ጉዳይ አንዱ አንድ ሰው ለመብቱ እንደሚሟገት ሁሉ የሌላውንም ሰው መብት ማክበር እንዳለበት ነው። ይህ ሲሆን መደማመጥ ይኖራል። መደማመጥ ካለ ደግሞ ለውጥ ማምጣት ይቻላል። ስለዚህ በዲሞክራሲ ውስጥ መደማመጥ ሊኖር ይገባል ማለታቸው የሚደነቅ ነው።
በሀገሪቱ ዲሞክራሲ እንዲጎለብትና ሀገራዊ አንድነት እንዲፈጠር አጽንኦት መስጠታቸውም የሚደነቅ ነውም ብለዋል። ከፖለቲካ ፓርቲዎች ጋር የወንድማማችነት መንፈስ እንዲፈጠር መደረጉም የፖለቲካው ምህዳር በማስፋቱ ረገድ ትልቅ ድርሻ አለውም ብለዋል።
Qaamota mormitoota jedhamee waamamaa turan kana.
ከዚህ ቀደም ተቃዋሚ የፖለቲካ ፓርቲዎች ተብለው የሚጠሩትን ተቃዋሚ ከማለት ይልቅ ተፎካካሪ ወንድማማቾች ማለታቸውና የዲሞክራሲው ምህዳር ሰፍቶ ከእናንተ ጋር ለመወያየት ዝግጁ ነኝ ማለታቸው ትልቅ ለውጥ ነው።
የጠቅላይ ሚኒስትሩ ንግግር በኢኮኖሚው ረገድም ያለውን አንድምታ እንዲህ ይገልጻሉ።
Biyyoota Afrikaa baay'eedha namoota umuriidhaan waggoota dheeraa deeman.
አብዛኛውን የአፍሪካ መሪዎች ካየን ቁጭ ብለው ማማከር ባለባቸው የዕድሜ ገደብ ውስጥ ሆነው ነው ሀገር የሚመሩት። በኢኮኖሚው ፈጣን እድገት ላይ የሚገኙት ሀገራት ካየን በወጣት መሪዎች የሚመሩ ናቸው። ስለዚህ በአሁን ጊዜ ለእኛ ሀገርም እድገትና ብልጽግና ተስፋ እንዳለ ማየት ይቻላል።
ምሁራኑም ባላቸው እውቀትና ክህሎት ከአዲሱ ጠቅላይ ሚኒስትር ጎን ተሰልፈው የድርሻቸውን እንደሚወጡ ነው የገለጹት።
Tumsuun, gargaaruun, waan yaadame milkeessuun.
ማገዝ፣ መደገፍና የተያዘውን ሀገራዊ እቅድ ስኬታማ ማድረግ ከምሁራኑም ባለፈ ከሁሉም ሕዝብ ዘንድ የሚጠበቅ ተግባር ነው።
Hayyoonni ummatuma sanbaratiin keessaa bahe.
ምሁራን ካልተማረ ሕዝብ የወጡ ናቸው። ሕዝባቸውን ማገልገል አለባቸው። የዚህች ሀገር ጉዳይ ይመለከተኛል ብለው መስራት አለባቸው። ያላቸውን እውቀትም ለዚህች ሀገር ማዋል አለባቸው።
የአሰላ ብቅል ፋብሪካን የገዛው የኦሮሚያ አርሶ አደሮች ህብረት ስራ ዩኒየን እና የመንግስት የልማት ድርጅቶች ሚኒስቴር ስምምነት ተፈራረሙ። የኦሮሚያ አርሶ አደሮች ህብረት ስራ ዩኒየን የአሰላ ብቅል ፋብሪካን በጨረታ በ1.3 ቢሊዮን ብር ነው የገዛው። ምህረት ዘሩ።
የኦሮሚያ የግብርና ህብረት ስራ ፌዴሬሽን የአሰላ ብቅል ፋብሪካን በ1.3 ቢሊየን ብር ጨረታ አሸንፎ ነው የገዛው። ከዚህም 35% ክፍያ 478 ሚሊየን ብር ከፍሏል። ፌዴሬሽኑ ከዚህ በኋላ ያለውን ግዢና ሽያጭ ከመንግስት የልማት ድርጅቶች ሚኒስቴር ጋር ተፈራርሟል። ስምምነቱን የተፈራረሙት የመንግስት የልማት ድርጅቶች ሚኒስትር ዶክተር ግርማ አመንቴ እና የኦሮሚያ የግብርና ህብረት ስራ ፌዴሬሽን የቦርድ ሊቀመንበር አቶ ትርፌሳ ነጋሳ ናቸው። ዶክተር ግርማ እንዳሉት ፌዴሬሽኑ የአሰላ ብቅል ፋብሪካን የግሉ አድርጎ አርሶ አደሩ ለኢንዱስትሪ እንዲያመርት ብቻ ሳይሆን ለራሱ ፋብሪካ እንዲያመርት ያስችለዋል።
Kana kan adda godhu immoo indaastirii biraatiif oomishu hin ta'in.
ይህን ልዩ የሚያደርገው ለሌላ ኢንዱስትሪ እንዲያመርት ሳይሆን ለራሳቸው ፋብሪካና ኢንዱስትሪ ግብዓት የሚሆን ምርት እንዲያመርቱ ያስችላቸዋል። ይህ አርሶ አደሩ ለራሱ ገበያ የሚያቀርብ በመሆኑ ገበያ ፍለጋ ሩቅ አይሄድም።
ለሁሉም የኢትዮጵያ የቢራ ፋብሪካዎች ብቅል የሚያቀርበው የአሰላ ብቅል ፋብሪካ ነው ያሉት ዶክተር ግርማ ትልቅ የገበያ እድል ያለው ፋብሪካ መሆኑን ጠቅሰዋል።
Qote bulaa ammayyaa uumuudhaaf.
ዘመናዊና ገበያ መር ምርት የሚያመርት አርሶ አደር በመፍጠር ሂደት የኦሮሚያ ግብርና ህብረት ስራ ፌዴሬሽን ይህ የመጀመሪያው አይደለም። ፋብሪካው የሚያመርተው ምርት ለሀገር ውስጥ ገበያ በቂ ባለመሆኑ አሁንም ከውጭ ሀገር ብቅል ተገዝቶ ይገባል። ከአቅም በላይ የሆነ ገበያ ነው ያለው። ስለዚህ የገበያ ችግር የለም።
የአሰላ ብቅል ፋብሪካ በ2009 ዓ.ም ብቻ 125 ሚሊዮን ብር ማትረፉም ተነግሯል። የፌዴሬሽኑ የቦርድ ሊቀመንበር አቶ ትርፌሳ ነጋሳ ፋብሪካው ለበርካቶች የስራ እድል መፍጠሩንና ፋብሪካውን ለማስፋት ይሰራልን ብለዋል።
Babal'ifnee kanaan olitti
ፋብሪካውን ከዚህ በበለጠ ለማስፋፋት ቃል እንገባለን። በአንድና በሁለት ዞኖች የሚመረተውን የብቅል ገብስ በክልሉ ማስፋፋት ከቻለን ከውጭ የሚገባውን በማስቀረት የአርሶ አደሩን የገቢ ምንጭ እናሰፋለን።
የፌዴሬሽኑ ዋና ስራ አስፈጻሚ ወይዘሮ አስከበረች በላይ የፌዴሬሽኑ ዓላማ ከግብርና ወደ ኢንዱስትሪ የሚደረገውን ሽግግር ማፋጠን ነው ብለዋል።
Qonna irraatii gara industiriitti akka inni ce'u taasisuu fi
ከግብርና ወደ ኢንዱስትሪ ለመሸጋገር ነው። ፌዴሬሽኑ የምግብ ማቀነባበሪያ የበቆሎ ፋብሪካ አለው። አሁን ደግሞ ወደ ገብሱ ተሸጋግረናል። የአርሶ አደሩ የግብርና ምርቶች ሳይቀነባበሩ በጥሬው ነው ለገበያ የሚቀርቡት። ለምሳሌ ሰሊጥና ቡና። ይህ አርሶ አደሩን ተጠቃሚ አያደርገውም። አሁን በጀመርነው ስራ የአርሶ አደሩ ኢኮኖሚ እየተሻሻለ ነው። ፋብሪካውን በዓለም ገበያ ተወዳድረን መግዛታችን ትልቅ ድል ነው። የኦሮሞ አርሶ አደር ህብረት አድርጎ ይህን እውን ማድረጉ ትልቅ ነገር ነው።
Qonnaan bulaan Oromoo qindaa'ee ijaaramee sadarkaa kanarra ga'uun salphaa miti.
የአሰላ ብቅል ፋብሪካ ከ70 እስከ 80 የሚሆነው ግብአት የአርሶ አደራችን ምርት ነው። መደራጀት ኃይል በመሆኑም በክልሉ በሁሉም አካባቢ ያሉ አርሶ አደሮች ሊደራጁ ይገባል ነው ያሉት።
በአርሲ ዞን የቢራ ገብስ አምራች አርሶ አደሮች የምርትና የፋብሪካ ባለቤት መሆናችን ለበለጠ ስራ አነሳስቶናል አሉ። በኦሮሚያ ምርትን መሰረት በማድረግ 12 ኢንዱስትሪዎች ሊገነቡ ነው። ኦቦሌሳ አዶላ።
ለአሰላ የብቅል ፋብሪካ እንደ ግብአት የሚቀርበው የቢራ ገብስ በሙሉ ከሁለቱ የአርሲና የባሌ ዞኖች አርሶ አደሮች የሚመረት ነው። የአርሲ ዞን አርሶ አደሮች ለፋብሪካው ያለ ደላላ ጣልቃ ገብነት ምርታቸውን ማቅረብ ከጀመሩ 2 ዓመት ሆኗቸዋል። አርሶ አደሮቹ ፋብሪካውን የግላቸው ካደረጉ በኋላ ደግሞ ጥቅሙ እጥፍ ድርብ መሆኑንም ይናገራሉ።
Qaama biraatiin kan hoogganamaa ture.
ከዚህ ቀደም በሌላ ሰው ነበር የሚተዳደረው። አሁን ግን በኦሮሚያ ክልል ነው የሚተዳደረው። ከዛም አልፎ ወደ አርሶ አደራችን እጅ መግባቱ ትልቅ ደስታ ፈጥሮልኛል። አሁን ንግዳችንም በእውነት ላይ የተመሰረተ ሆኗል። አሁን ሀገራችን ታድጋለች የሚል ትልቅ ተስፋ አለኝ።
Haala gaariidhaan itti gammannee keessattuu bara kana keessatti akka warshaan kun gamana deebi'eetiin jedhe kana.
በጣም ደስ ብሎናል። በተለይ ዘንድሮ ይህ ፋብሪካ ወደዚህ ከተመለሰ በኋላ የዚህ አካባቢ ሰው በሙሉ አሁን በደስታ ምርቱን እያቀረበ ነው።
ለባለቤትነቱም አክሲዮን እየገዙ እንደሚገኙ ይገልጻሉ።
Gizee duraa numa harkaayyuu galaa kan jennu abdiin godhanne.
ቀድሞ እጃችን ይገባል የሚል ተስፋ አልነበረኝም። አሁን አክሲዮን ለመግዛት ስልጠና ተሰጥቶናል። አክሲዮን ለመግዛት ቃል ገብተናል። ጓደኞቼንም አሳምኜ ለመግዛት እንዲችሉ አድርጌያለሁ።
ፋብሪካው በዓመት 500 ሺህ ኩንታል የቢራ ገብስ የማቀነባበር አቅም ያለው ሲሆን እስካሁን ግን ከ300 ሺህ ኩንታል በላይ አምርቶ አያውቅም ይላሉ በፋብሪካው የቢራ ገብስ አቅርቦት የስራ ሂደት ባለቤት አቶ ያሬድ ደምነሸው። ነገር ግን በአገሪቱ ውስጥ ያሉ የቢራ ጠማቂ ፋብሪካዎች እስከ 1 ሚሊዮን ኩንታል የቢራ ገብስ ይፈልጋሉ። አርሶ አደሮች፣ ማህበራትና ዩኒየኖች የፋብሪካው ባለቤት ለመሆን እስካሁን የ62 ሚሊዮን ብር አክሲዮን ለመግዛት ቃል የገቡ ሲሆን ከዚህ ውስጥም የ22 ሚሊዮን ብር አክሲዮን መግዛት መቻላቸውን የአርሲ ዞን የህብረት ስራ ማህበራት ማስፋፊያ ቢሮ ኃላፊ ወይዘሮ አለም ፀሐይ ሽፈራ ይናገራሉ።
Waan barbaadu san akkaataa barbaadamu saniin
የሚፈለገው ምርት በሚፈለገው መጠን ለማቅረብ ሰፊ ዝግጅት ተደርጓል።
እየተሰራ ነው። በዚህ ዘርፍም ተጨባጭ የተጀመሩ ስራዎች አሉ።
የአሰላ ብቅል ፋብሪካ አክሲዮን የቢራ ገብስ አምራች በሆኑ ዞኖች ውስጥ እየተሸጠ ይገኛል። የእርሻ መሬት እያነሰ የምርቱ ተጠቃሚ ግን እየበዛ በመጣ ቁጥር የሚመረተው ምርት ከእጅ ወደ አፍ ይሆናል። መሰል ስራዎችም ተጠናክረው ሊቀጥሉ እንደሚገባ የምጣኔ ሀብት ባለሙያዎች ይገልጻሉ።
Walitti hidheenya investoroota biyya alaatii jiran
ከውጭ ሀገር ኢንቨስተሮች ጋር ትስስር ሊፈጠር ይገባል። መንግስትም በዚህ ረገድ ድጋፍ ሊያደርግ ይገባዋል። አርሶ አደሩም ማምረት ብቻ ሳይሆን እሴት በመጨመር ራሱንም አገሩንም መጥቀም ይችላል።
በየአካባቢው የሚገኙ የምርት አይነቶች ላይ በመመስረት 12 አይነት ፋብሪካዎችን ለመገንባት መታቀዱንም ከኦሮሚያ ህብረት ስራ ማህበራት ማስፋፊያ ኤጀንሲ የተገኘ መረጃ ያመለክታል።
የቢሾፍቱ ከተማ ወጣቶች ተደራጅተን የመስሪያ ሼድ እንዲሰጠን ብንጠይቅም ምላሽ አላገኘንም ሲሉ ቅሬታቸውን አሰሙ። በሌላ በኩል በከተማው የመስሪያ ሼዶችን ከ10 ዓመታት በላይ የያዙ ሰዎች ለሌሎች ማስተላለፍ እያለባቸው ሳያስተላልፉ ቀርተዋል። የከተማው የስራ ዕድል ፈጠራና የከተሞች የምግብ ዋስትና ጽሕፈት ቤት በበኩሉ በዚህ ረገድ ያለውን ችግር ለመፍታት እየሰራው ነው ብሏል። አዳና ሰፋ።
በቢሾፍቱ ከተማ አስተዳደር እስካሁን ድረስ ከ2900 በላይ ወጣቶች ተደራጅተው በተለያዩ የስራ ዘርፎች ላይ ተሰማርተዋል። በ1997 ዓ.ም ለተደራጁ ሰዎች የተሰጡ ሼዶች እስካሁን ሳይለቀቁ የሌሎች ወጣቶችን እድል ዘግተዋል። የከተማ ወጣቶች ደግሞ ተደራጅተን የመስሪያ ሼድ እንዲሰጠን በተለያዩ ጊዜያቶች ብንጠይቅም ጥያቄያችን ምላሽ አላገኘም ሲሉ ቅሬታቸውን አሰምተዋል።
በአይሜክስ ተደራጅተን እስካሁን ምንም መፍትሄ አላገኘንም። ከዚህ በፊት ተደራጅቶ ውጤት ያላገኙ አሉ። 2005 6 7 ላይ ተደራጅቶ እስካሁን ምንም መፍትሄ ያላገኙ ሰዎች አሉ። ስለዚህ እነዛ ሰዎች መፍትሄ ስላላገኙ የእናንተ ይቆያል በሚለው መልስ ተሰጥቶናል። ይሄ ደግሞ እንደኔ መሆን የለበትም ነው የምለው። እነዛ ሳያገኙ ሲጀመር ለምን እኛን አደራጁን መሆን የለበትም ብዬ ነው።
እኛን ያመላልሱናል። ነገ ከነገ ወዲህ ስሉን አሁን already አንድ አመት ሊሆንን ነው ማለት ነው። ካለ ስራ ምንም ቁጭ ብለናል።
ለረዥም ዓመታት የመስሪያ ሼዶችን የያዙ ሰዎች ሕጉ በሚፈቅደው መሰረት ለሌሎች ማስረከብ አለባቸውም ብለዋል ወጣቶቹ።
ከዛሬ ድረስ ምንም ያልተሰሩበት የገበያ ማዕከሎች አሉ። እነዛ ሼዶች አሁን ምንም ስራ አልጀመሩም። ወጣቱ እዚህ እየተንቃቃ ነው ስራ አጥቶ። ያንን ከፍቶ ለሰው መስጠት እያለበት ሌላው እንደ መኖሪያ ቤት አድርጎ እየኖረበት ነው። ይሄ የቢዝነስ ቦታ ነው።
ያለውን ነገር ለእኛ ለቆ እኛ ደግሞ የራሳችን ነገር ብንሰራበት።
ለረዥም ዓመታት ሼዶቹን ሲጠቀሙ የነበሩ ሰዎችም ሼዶቹን ስንረከብ ለዚህ ዓመት ያህል ተጠቅማችሁ ታስረክባላችሁ የሚል ስምምነት አላደረግንም ይላሉ።
አልወጣለትም። ህጉ የሚወጣው መንግስት የሚለው አንድ አነስተኛና ጥቃቅን ከነበረበት ከተሻሻለ ወደ ሌላ መሸጋገር አለበት ነው የሚለው። የኛ ደግሞ ዝም ብላችሁ ሂዱ በቃ ወደ ቤታችሁ፣ ነገ ተከራይታችሁ መስራት ትችላላችሁ። ዛሬ ህንፃ በካሬ ስንት ካሬ ሜትር ነው የሚከራየው? እኛ ያን አቅም የለንም፣ መንግስት ድጋፍ ካላደረገልን ማለት ነው።
ስምምነታችን ቦታው አስፈላጊ ሆኖ መንግስት ከፈለገው ነው ትነሳላችሁ ተብል የተባልነው እንጂ 5 ዓመት ቆይታችሁ አልተባልንም።
ሌሎችም እድሉ እንዲደርሳቸው ወደ ሌላ የምንሸጋገርበት ሁኔታ ሊፈጠርልን ይገባል ብለዋል።
እኛ ሁሌ እዚህ ኮንቴነሩ ሳሙናና ክብሪት እየቸረቸርን መኖር አለብን አንልም። አሸጋግሩን ወደ ሌላ የተሻለ ነገር ለውጡን ነው መንግስት እያልን ያለ ነው ማለት ነው።
የከተማው የስራ ዕድል ፈጠራና የከተሞች የምግብ ዋስትና ጽሕፈት ቤት በበኩሉ ለረጅም ዓመታት ሼዶችን የያዙ ሰዎች እንዲለቁ መወሰኑንና በቀጣይ ተደራጅተው ስራ እየተጠባበቁ ያሉ ወጣቶች የስራ ሼድ የሚያገኙበትን መንገድ እየተመቻቸ መሆኑን ገልጿል። አቶ ጌትነት ተሰማ የጽሕፈት ቤቱ ምክትል ኃላፊ ናቸው።
Qajeelfamni kun bara 2002 irraa jalqabeeti kan ba'e, sababa adda addaatiin harkifachaa dhufuu isaati.
አንድ ጥቃቅንና አነስተኛ የያዘውን ሼድ በተሰጠው የጊዜ ገደብ ውስጥ ማስረከብን አስመልክቶ ከ2000 ዓመተ ምህረት ጀምሮ መመሪያ ወጥቷል። መመሪያውም በተለያዩ ምክንያቶች በመጓተቱ ስራ ላይ ሳይውል ቆይቷል። ይሁን እንጂ የከተማው ካቢኔ በሼዶች ሲገለገሉ የቆዩ ሰዎች የተያዘላቸው የጊዜ ገደብ ሲጠናቀቅ እንዲለቁ ከ2008 ዓመተ ምህረት ጀምሮ ወስኗል። ከ2009 ዓመተ ምህረት ጀምሮ የመንግስት ሼዶች እንዲለቀቁ ተደርጓል። ሼዶችን በግል ያሰሩ ደግሞ ሂደቱ ቢጓተትም ከ2010 ጀምሮ እንዲለቁ ተወስኖ በሂደት ላይ ነው ያለው። በዚህ ረገድ አዳዲስ ተደራጆችም ሼዶችን የሚያገኙበትን መንገድ እያመቻቸን ነው። የከተማ አስተዳደሩ ከንቲባ ወይዘሮ ገነት አብደላ በከተማው ለረዥም ዓመታት ሼዶችን የያዙ ሰዎች ለሌሎች ወጣቶች እንዲለቁ እየተሰራ መሆኑን ገልጸው ለተሻጋሪዎችም ሁኔታዎች እየተመቻቸ ነው ብለዋል።
እንደ ከተማችን ለረዥም ዓመታት ተይዘው የቆዩ ሼዶች አሉ። እስከ 10 ዓመት ከዛ በላይ የቆዩ ሼዶች አሉ።
እነዚህ ሼዶች ደግሞ ተሻጋሪ ጥቃቅንና አነስተኛ ናቸው። እነዚህ ተሻጋሪዎች ተሻግረው በጣም ትልቅ ሀብት ያፈሩ አሉ። እነዚህ ትልቅ ሀብት ያፈሩት ደግሞ ለሌሎች ገና ለጀማሪዎች ቦታ መልቀቅ አለባቸው። በዚህ ዙሪያ ላይ መጀመሪያ ላይ የግንዛቤ መፍጠሪያ ስራ ነው እየተሰራ ያለው።
ከዲዋን ሴራሚክስ ፋብሪካ የሚወጣው ጭስ ጤናችንን እያቃወሰ ነው ሲሉ የዱከም ከተማ ነዋሪዎች ተናገሩ። የኦሮሚያ የአካባቢ ደንና የአየር ንብረት ለውጥ ባለስልጣን ጥናት በማድረግ በፋብሪካው ላይ እርምጃ እወስዳለሁ ብለዋል። ሳምሶን አንተነህ።
በዱከም ከተማ ወደ 400 የሚጠጉ ፋብሪካዎች ይገኛሉ። እነዚህ ፋብሪካዎች በስራ ዕድል ፈጠራ፣ ልማትን በማፋጠንና የከተማዋን ገቢ በማሳደግ ረገድ አጥጋቢ ስራ እየሰሩ አለመሆኑን ከከተማ አስተዳደሩ ለመረዳት ችለናል። በተለይም በኢስት ኢንዱስትሪያል ዞን ዲዩአን ሴራሚክስ ለራስ ጥቅም ብቻ ትኩረት በመስጠት ለአካባቢው የአየር ብክለት ምክንያት ሆኗል። ይህ ዲዩአን የተባለው የሴራሚክ ፋብሪካ የሴራሚክ ምርቶቹን በማምረት ለሀገር ውስጥና ለውጭ ሀገር ገበያ ያቀርባል። የተበከለ ጭስ በአካባቢው በመልቀቅ አየሩን በመበከሉ ለከፍተኛ የጤና ችግር እየተጋለጡ እንደሆነ የአካባቢው ነዋሪዎች ለኦቢኤን ገልጸዋል።
Petition nama 420.
የድጋፍ ማሰባሰቢያ ፊርማ 420 ሰዎች ፈርመን ለመንግስት ሰጠን። የመንግስት አካላት ከእኛ ጋር ላይታች ብለው ልናነጋግራቸው ስንመጣ ቻይናዎቹን ሊያናግሩን ፈቃደኛ አልሆኑም።
Sareen saree kun asitti rifeensi irraa dhumee luqqaatee gogaa.
በአካባቢው የሚገኙ ውሾች እንኳን ጸጉራቸው ተነጭቶ ቆዳቸው እየታየ ነው የሚሄዱት። እኔም ዓይኔን ያመኛል፣ የማየት አቅሜም እየደከመ ነው። ይህ ቀላል ነገር አይደለም። ወደ ትውልድ እየተላለፈ መሬታችንን እያበላሸ ነው። አርሶ አደሩ አርሶ የበቀለው ጤፍ ገለባ ሆኖ ምንም ፍሬ እንደሌለው ለማዘጋጃው አሳይተናል። የ8ና የ9 ወር ነፍሰ ጡሮች እንኳን ሽሉ እየተጨናገፈባቸው ነው። ሐኪም ቤት ስንሄድ ከፋብሪካ አካባቢ ራቁ ይሉናል።
ከፋብሪካው የሚወጣው በካይ ጭስም በአካባቢው የሚገኙ ነፍሳትና እጽዋት ላይ ጉዳት እያደረሰ መሆኑን መረጃ አግኝተን ወደ ፋብሪካው ባቀናንበት ወቅት በጥበቃ ኃይሎች የፋብሪካውን የውስጥ ክፍል በቪዲዮ እንዳንወስድ ተከለከልን። የፋብሪካው ስራ አስኪያጅም በቃል አስተካክላለሁ ከማለት ባለፈ የመፍትሄ አቅጣጫ ሊያስቀምጥ አልቻለም። በፋብሪካው የሚሰሩ ሰራተኞችን ለማነጋገር አልቻልንም። ነገር ግን የሰራተኞች መብት ያልተጠበቀበት፣ ከሚሰሩት ስራ ጋር የማይመጣጠን ክፍያና በጤናቸውም የተጎዱ ናቸው። ለቀረበው ቅሬታም መፍትሄ እያፈላለጉ መሆኑን የዱከም ከተማ የሰራተኛና ማህበራዊ ጉዳዮች ጽሕፈት ቤት ኃላፊ አቶ ኢብራሂም ሁሴን ገልጸዋል። ይህ ፋብሪካ ባደረሰው የአየር ብክለት በአካባቢ የሚኖሩ ህብረተሰቦች ላይ ጉዳት ማድረሱ የመልካም አስተዳደር ችግር መሆኑን የዱከም ከተማ ከንቲባ ወይዘሮ ቆንጂት ታደሰ ይገልጻሉ።
Warshaan kun yeroo gabaabaa keessatti
ይህ ፋብሪካ በአጭር ጊዜ ውስጥ አጠናቅቃለሁ በማለቱ ጊዜ ተሰጥቶት ነበር። በተባለው ጊዜ ውስጥም ሊያጠናቅቅ አልቻለም። አሁንም ቢሆን ከሚመለከተው አካል ጋር ይህን ችግር ለመፍታት በትኩረት እየሰራ ነው።
በዘንድሮ ዓመት በኦሮሚያ ክልል ውስጥ የሚገኙ የህግ አግባብነት የሌላቸውና የኢንቨስትመንትን መመሪያ ባልተከተሉ 11 ፋብሪካዎች ላይ ህጋዊ እርምጃ መወሰዱ የሚታወስ ነው። ዘገባው የሪፖርተራችን ሸምሰዲን ሁሴን ነው።
ከኦሮሚያ ብሮድካስቲንግ ኔትወርክ ለሰዓቱ የተዘጋጁ የአማርኛ ዜናዎቻችን እስካሁኖቹ ነበሩ። መልካም ጊዜ።